ሰውን ከሰው ጋር እያገዳደለ የሚቀጥል ሃይማኖት ከሆነ ምኑን ጠቀመ? የሃይማኖት አባቶች ማፈር መዋረድ አለባችሁ ነው የሚለው።
እንጃ እሱ ነው
አንቺ ድንግል ነሽ አይደለሽም?
ለዛ አይደለ እንዴ በተክሊል ፈልገው ያልኩህ።
ድንግል ነሽ? ድንግል ነሽ አይደለ?
አዎ፣ yes።
ድንግል ከሆንሽ ሌላውን ነገር ተይው፣ በቃ ሌላውን ነገር ለካህን ተይው፣ ለቄስ ተይው።
ይቻላል አይደል? ማለቴ እንደዚህ ማግባት ይቻላል አይደል? እኔ አድርግልኝ።
እኔን አታዳምጪ? እኔን አዳምጠሽኛል? የለም።
እያዳመጥኩህ ነው።
እርግጠኛ ነሽ እኔ ጋር እኔን ታገቢኛለሽ?
የውሸት ጋብቻ ከሆነ።
ድንግል ማርያምን አታምኝም እንዴ? ድንግል ማርያምን አታውቂያትም? የአምላክ እናትን።
ኧረ እኔ ማምላክ እንዴት ነው ማላውቃት? እናቴ እንዴ።
ታውቂያታለሽ አይደል?
ታዲያስ።
ስለዚህ የውሸት ጋብቻ ነው።
በተክሊል አላገባክም።
የውሸት ጋብቻ ነው።
እሺ።
የእውነት ጋብቻ አይደለም።
እሺ፣ እኔ እሱን ብቻ ነው ማወቅ የፈለጉት።
ይበቃል፣ በቃ። ይሄ እንግዲህ አሁን ይሄ የአዲስ አበባ ሀገረ ስብከት የነገርኳችሁ ደብር ቅጥረኛ ስብከተ ወንጌል ኃላፊ ተደርጎ በአዲስ ሀገረ ስብከት አጣፎ ቅዱስ ሚካኤል የነበረው አሁን አቡነ ሐራ ገዳም የተባለው የዛ የስብከተ ወንጌል ኃላፊ ሆኖ ይኖራል። ይሄ በአዊ ዞን በጎጃም ተወልዶ የመጣ በብፁዕ አቡነ አብርሃም የጎጃም ሀገረ ስብከት የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ እጅ ስርዓተ ተክሊል የተፈጸመለት ሰው በባለስልጣን ተገድጄ ነው ያገባሁት ካላገባህ ተብዬ ነው የሚለው ፍጹም ስህተት፣ ፍጹም ውሸት ነው። በአጠቃላይ ግን ዛሬ ይህን መልእክት የሰማችሁ፣ ይህንን መልእክት የምትመለከቱ ሰዎች ማስተላለፍ የሚፈለገው ገና ከዚህ የበለጠ ወንጀል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ይሰራል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ታያላችሁ። የቤተክርስቲያኒቷ ዶግማዋም ቀኖናዋም አስተምህሯም አይደለም። ተፈተው ግን ተለቀውባታል። የማይታሰሩ የማይከሰሱ ነውረኞች ቲክቶከሮች ተለቀውባታል። ከየትኛውም መንፈሳዊ ኮሌጅ ያልተማሩ ያልተመረቁ መምህራን ተበትነው ተለቀውባታል። የቲክቶክ መንደር ቲፎዞ ያሳበጣቸው የአረብ ሀገር፣ የአሜሪካን፣ የአውሮፓ ሴቶች የሚቀልቧቸው፣ እናት አባቶቻቸው የማይረቡ የተረገሙ ወንድ ቀላቢዎች፣ ጎረምሳ ቀላቢዎች እነሱ ተዋርደው ቤተ
ለምን ቆይ አንተ መርሁን አስቀምጥ እስኪ ዘመዴ ተረጋጋና፣ አንደኛ አንተ አንደበትን ግራ። እናንተ የእግዚአብሔር ልጆች አንደበታችሁም የእግዚአብሔር ቤተ መቅደስ ወይም የምስጋና ቤት ነው ይላል። ዘመዴ ግን ትሳደባለህ፣ ትዘልፋለህ። ዘለፋ በእውነት አይደለም እንደ ሃይማኖት መሪ ለሰው ልጆች የተሰጠ ነው ወይ? ዘለፋን፣ ጋጠወጥነትን፣ ትዕቢትንና ትምክህትን ከሰው ልጆች ላይ በትውበት ወይም በንስሐ ማንጻት ያልቻለው ሃይማኖት ማን አምኖት ይገባል? ቢገባስ ማን ይቆይበታል? አንገታችንን እያስደፋችሁን እኮ ያለ ይሄ የእምነት ጉዳይ ስለሆነ በየትኛውም እምነት ላይ እምነትን ማክበር ነው። ሲጀመር በእምነት እንኳ ሳይቀር ልዩነት የምትፈጥሩ እናንተ ከእናንተ ውጭ የኖረ ሃይማኖት ወይም እምነት እንኳ ቢኖር ያንን ሰው ጸሎት አድርጉለትና እናንተ ወደምታምኑት ጽድቅንም ወደምታውቁት ቤት ውሰዱ፣ ለዛ ጸሎት አድርጉ፣ ለዛ ተንከባከቡት ነው የሚለው። የት ቦታ ላይ ነው እስኪ የኔ ሃይማኖት የኔ ሃይማኖት የኔ ሃይማኖት ብሎ የሚል ሰው እኔ በጣም ነው የምጠላው። ምክንያቱም ሃይማኖቱ ከሱ ጋር አይደለም፣ የሃይማኖት ዓላማም ያ ስላልሆነ ማለት ነው። እምነቱን በተግባር እየኖረው ቢሆን ማንም ሰው ያን የሚኖረውን ነገር አይቶ ይናፍቃል። ሁሉም ሰው መልካም ነገር ይወዳል። መረጋጋትን፣ ሰላም ማግኘትን፣ በቃ ከዚህ ሁሉ እልቂትና ብልግና መውጣት ይፈልጋል። እሱን የሚሰጥ ሃይማኖት አለ ወይ? ያንን በተግባር የሚያደርግ ነው እንጂ ሰው የሚሆነው ከሆነ በተግባር ያሳያል፣ የማይሆነው ከሆነ ደግሞ ሲያወራ ይውላል ይላል። ዘመዴ እየሆንክ ነው ወይስ እያወራህ ነው? ያው ብዙ ህይወት ስለሚናገር ነው። እና ዛሬ የምታወራው እንደ ሃይማኖተኛ ሳይሆን እንደ ግል አስተያየት ሰጪ ብትናገር፣ ምክንያቱም ኦርቶዶክስ ራሱ እንደ አንተ አይነቱና መሰል ሰዎችን ካካተተች ሲጀመር የለችም። ኦርቶዶክስ ላይ ደግሞ ይሄ ይሰለፋል ምናምን ብለህ ከማለት ይልቅ በዚህ መልኩ ብንሄድ ይሆን ነበር፣ በዚህ መልኩ ይሄን ስለሆነ ይሄ ነገር ይገጥማል የሚል ቃለ እግዚአብሔርን ያጣቀሰ ቃል ተናገር እስኪ ተናገር ተናገርና ትውልዱ እንዴት እንያዘው? ይቺ ልጅ እኮ ስንት ጊዜ ነው በቁርባን የሚጋባው እያለች ነው። አታፍርም አንተ ራሱ ስለ ሃይማኖት እንደ ሃይማኖተኛ ስታወራ? አሁን እኔ በጣም ነው ያፈርኩት። ምክንያቱም በቁርባን እንኳን ከአንድ ጊዜ በላይ እንደማይገባ የነገራት ሰው የለም። ፈጣሪ እንዴት ማምለክ እንደሚቻል ለኦርቶዶክስ ቤተሰብ አማኞች ምዕመናን፣ ምዕመኑ ታላቅ ነው። አስተማሪ አባት ግን ሰብሳቢ ግን የለውም።
አውራ የለሽ ምዕመን አሁን recent time ላይ ባለው ላይ የኦርቶዶክስ ልጆች ናቸው። የኦርቶዶክስ ልጆች በጣም ብዙ ባለጌ ሰዎች ሁሉ የተፈጠሩበት፣ ሆን ተብሎ እንደ ስትራቴጂ የተሰራበትን አንዱ ኦርቶዶክስ ነው። ሌላውን ሌላ ጊዜ እናገራለሁ። ዛሬ አስበን መጥነን ነው የምናገረው። Because ሁሉን ነገር ከመረዳትና ከማወቅ እንዳም ከማስረዳት ይልቅ በራሱ የተዛነፈ እሳቤ የተዛነፈ ማንነትን መገንባትን አለጥፋት መቻኮል ስለበዛ ብቻ ባጭሩ አንተ አሁን እዚህ ስላነሳው በኦርቶዶክስ ላይ ስርዓተ ቅዳሴም ሆነ ስርዓተ አምልኮን ለምዕመኑ የሚሰብክ ሰው የለም። አቡነ ዘበሰማያትን ስንት ሰው ነው የሚያውቀው? ስንት ጊዜ መሰገድ እንዳለበት፣ ስንት ጊዜ ነው ስርዓተ አምልኮ ፈጣሪ እንዴት ማምለክ እንዳለበት ዘመድኩን አንተ ራሱ ተምርሃል። የኦል ምስጋናዎችን ልታውቅ ትችላለህ። እኔም አውቃለሁ እንደዛ። የግል ምስጋና ግን እኔ አልተማርኩም፣ አንተም አልተማርክም። አንደበትስ ደግሞ በዚህ ልክ ሊከፈት የቻለው እንዴት ነው?
ክርስቲያንን እያዋረዷት ይገኛሉ። ይህም በደንብ ማወቅ በደንብ አሜሪካን ሀገር ቁጭ ብለው ሚስታቸውን ፈተው ሌላ አግብተው እዛ ሁለት ሚስት ባለበት ቦታ ሊቀ ጳጳሱ ፈቅደውላቸው ገንዘብ ስለሚሰጧቸው የሚኖሩ ሰዎች አሉ። የቤተክርስቲያን አስተዳዳሪ ሆኖ የተቀመጡ ሰዎች አሉ። የውርደት ዘመን ነው ለኢትዮጵያ ቤተክርስቲያን። አሁን አንገት የመስበር ዘመን ነው። ከግራ ከቀኝ ከቁጥጥር ውጭ የወጣ ከባድ የሆነ ማዕበል ወጀብ የተነሳበት ወቅት ነው። በዚህ ሰዓት የሚያስፈልገው ጸንቶ መጠበቅ፣ በዚህ ሰዓት የሚያስፈልገው ሊቃውንተ ቤተክርስቲያን ስር ሄዶ መቀመጥ፣ መጸለይ፣ መስገድ፣ እግዚአብሔርን መያዝ ብቻ ነው የሚያስፈልገው እንጂ አደጋ ነው ያለው። ፕሮጀክት ተቀርጾ ነው እየተሰራ ያለው። እንግዲህ ያያ አጋንንት ላስወጣ ካለ ነገ ላቁርብ ይላል፣ ነገ ላጥምቅ ይላል። እነ
ቆይ እስኪ ዘመዴ፣ እንዴት ነው ዝም ብሎ እግዚአብሔርን ያዙ? እንዴት ያዙ? እንዴት ከእግዚአብሔር ጋር ሰው ይግባባ? ሰው አትግደሉ፣ ሰው አትሙ፣ የሰው ገንዘብ አትስረቁ፣ ብድር ካለባችሁም ወይ ይቅርታ ጠይቁ ወይም መልሱ፣ በዓይናችሁም አታመንዝሩ፣ በሀሳባችሁም ሌላ ነገር አትበሉ የሚለውን እስኪ ዘርዝረው። እንዲሁ ዝም ብሎ እግዚአብሔር ዝም ብሎ ምን እንበለው ዛሬ ምንድን ነው ቀላል አፈር ሁሉ እኮ ውድ ሆኗል። ዝም ብሎ ታፍሶ የሚሄድ ነገር ነው እንደ እግዚአብሔርነት። አንዳንዱ ሰው የሙስሊም ስጋ ስለበላ በቃ እስላም ሆንክ ብሎ የሚል ሰው አለ። እስልምና እንደዛ ዝም ብሎ በመብላት ያውም ለሆዳም ለሚበላ ሰው ነው እንደ እስልምና ዝም ብሎ ብድግ ተደርጎ የሆነ ስጋ ስለበላ በቃ እስላም ያረደውን ስለበላ እስላም መኮን እስልምና ቀላል ነው እንዴ? የክርስቲያን ያረደውን ስለበላ ክርስቲያን መሆን ክርስትና እንደዛ ቀላል ነው እንዴ? በዛ ልክ ድንቁርናን የወረሰ እሳቤ ያለው ትውልድ ማየታችን ባጭሩ መርህ አልባ ማንነቱን እንኳን መቆጣጠር የማይችል ሲዋሽ፣ ሲሰርቅ፣ ነውር ሲፈጽም እንደ ኩራት የሚቆጥር ትውልድ ባለበት መካከል ላይ የሃይማኖት ምናምን እኔ በዛ እንትን ስለማል ነው። ሁሉም ሃይማኖት እንደከሰሩ ነው ማምነው። ሃይማኖት አለኝ የሚል ሰውም ቢሆን ራሱ ሃይማኖት የለውም ነው ምን ማለት እንደሆነ። ምክንያቱም ወይ በስድብ ብትናገሩ ተሳዳቢነት የሃይማኖት መገለጫም አይደለም። አሁንም ውርደትን ውድቀትን ነው። ይህ ሁሉ ተካሳሽ፣ ይህ ሁሉ ተገዳዳይ፣ ይህ ሁሉ ዓለም እንደ ሰው ተሰጥቶት በዓለም ላይ ሁሉ ሰው በአቅሙ እንዲኖር ተፈቅዶለት ከአንዱ ቤት አንዱ ቤት እንዳይሄድ እያደረጉ በውርስ መሬት ወንድምና ወንድም እየተገዳደሉ በየፍርድ ቤቱ መሄድ ትችላላችሁ። ይህ ሁሉ መባላት ሰውን ለማገልገል ነው ስልጣን ስልጣን የምትሉት። ይህ ሁሉ ሰይጣንነት እንጂ ስልጣንነት ነው። ስልጣን መፈለግ እኮ ብቻ አይደለም፣ ሰይጣናዊነት ነው። ጽድቅ ነው። እኔ ያንተ ነፃ አውጪ ነኝ የሚል ባለጌ ወጠጤ ራሱን አንደበቱን የማይገዛ ትውልድ ንጉሥ ቴዎድሮስ ነው እየተባለ በቅዠታም ካህናትና ሰካራም ሆዳም ካህን በሚመስሉ በተቀደሱ ሰዎች ስም መጥተው መሆን የማይችሉ ቆሻሾች የፖለቲካ ነጋዴዎች አሉ እንዴ? አንተ ንጉሥ ቴዎድሮስ አንተ እንድነህ እያሉ አንድ ቀን ስለ ተማሪዎች ትምህርት ማጣት፣ ስለ መምህራን መገደል፣ ስለ ሰላም ሰዎች እንትን ማለት መመካከርን ስለማይሉ አገር እየፈረሰ መሆኑን እንትን የማይሉ ከግብፃዊነት በላይ ግብፃዊ ሆነው የሚቃዡ ሰዎች ባሉበት ላይ አንተ እግዚአብሔርን ምሰሉ። ቅዠታም ነህ አንተ ራሱ ቅዠታም። አብረው እዚህ ያሉት ራሱ በጣም በሺ የሚቆጠር ሰው ነው እዛ አሁን አብሮ የሚቃዥ ያለው። ቅዠታሞች ናችሁ እዛ አብራችሁ ያላችሁ ሰዎች እያወቃችሁት ከሆነ እንደዚህ በማለት ብቻ አሁን እሺ መፍትሄውን ንገራቸው። ምን ያርጉ? ምን ያርጉ? እሺ አሁን አንተ የነገርካቸውን ነገር ተከትለው አሉ። ከዛ ለመውጣት ምን ያርጉ? ምንድን ነው እንዲሆኑ የምትፈልገው? መፍትሄውን መናገር እንጂ እውነት ዝም ብሎ ሰዎችን ሁሉ ማሳበር ነው እንዴ? ይሄ እኮ ነው የሚያናድደኝ። እኔ እንደኔ መጀመሪያ ሰው ሁኑ፣ ፈጣሪ የሚወደውን ነገር አድርጉ። እግዚአብሔርን እንዴት ማግኘት እንደምትችሉ አስቡ። አንድ ፍርድ ቤት ላይ ማመልከቻ ለመጻፍ formality ው ይህን ተከትሎ ይህንን መስሎ ሲገባ ነው ሰዎች ቅቡልነት የሚሰጡት እየተባለ ባለበት ላይ እንዴት ስለ እግዚአብሔር ጋር ሰው ዝም ብሎ ዘሎ የሚገባ ገዳዩ ሁሉ አስመሳዩ ሁሉ እየዘለለ የሚገባበት አስመስሎ ማለት ምን አይነት ነውረኝነት ነው? ኃጢአተኞች በዚህ መልኩ በዝተዋል። ሐሳቡ መሲዎች በዝተዋል። ጳጳስ የሚመስሉ ሆዳም ካህናት or ካህናትም ሆነ ማንኛውም ነገር በቃ ቅድስት ቤተክርስቲያን እያገለገሉ አይደለም፣ ከኔ ጀምሮ በላንተ ራሱ። ከዛ በኋላስ የቄስ ትምህርት ቤቶችን እናቋቁም። መርጌቶች በመርጌትነታቸው በእውቀታቸው ወደ ቦታቸው ይምጡ። ቅድስት ቤተክርስቲያን ሊያገለግሉ ቃለ እግዚአብሔርን ሊሰብኩ የሚችሉ እውቀት ያላቸው ሰዎች ይምጡ። ከኛ ከሰዎች ከዜጎች ከአማኞች ከምዕመናን ደግሞ አስራት በኩራት መስጠትን እንልመድ። ቤተክርስቲያንን እንስራ፣ አብረን እንቁም። ተፋቀሩ በበይናቲክሙ የሚለውን እርስ በርሳችሁ ተፋቀሩ፣ ተዋደዱ፣ አንድ ሁኑ የሚለውን የእግዚአብሔርን ቃል ጠብቀን እንሂድ። ያንን ካላደረግን አብረን መሆን አንችልም። ያቺ ቤተ እንደዚህ እንደዚህ ናት። አንድ ልብስ ያለው ሁለት ልብስ ያለው አንዱን ይስጥ፣ ይሄን ሲመታ ይሄን ስጥ፣ ጃኬትን ቢወስደው ሸሚዝን ጨምረው የሚለውን አትስረቅ፣ አታመንዝር የሚለውን ነገር አስተምራ። ዝም እግዚአብሔር ዝም ብሎ የ5 ሳንቲም ፔስታል መሰለህ እንዴ? ነውር እኮ ነው። ግን ዓላማችሁ ምንድነው? በዛም ይሁን በዚህ ትውልድ እንዳይድን ከአንደኛው ጋጠ ወጥ ሰውዬ ወደ ሌላ ጋጠ ወጥ። ይሄ social media ደግሞ አለ የተረገመ የኃጢአታችን ውጤት ነው። Social media ላይ ባለጌዎች እንደፈለጉ አፋቸው እስከመጣ ይከፍታሉ። ባለጌዎች እዛው ይሰበሰባሉ። በብልግና ያገኙትን ገንዘብ ይረጫሉ። ገንዘብ የኃጢአት ምንጭና የኃጢአት ውጤት ነው የሚለውን እኔ መጽሐፍ ቅዱስ ላይ ወይም አንዳንድ ሰዎች ገንዘብ ኃጢአት ነው የሚሉትን ነገር የፈሰርኩት ወይም ትርጉም የሰጠሁት ቢኖር እዚህ social media ላይ ነው። ለምንድን ነው እንደዛ? ምክንያቱም ሰው ገንዘብ ካገኘ ገንዘብ የኃጢአት ምንጭ ነው ሲሉ አይገባም። በራሱ የኃጢአት ምንጭ አይደለም ምናምን የሚሉ ሰዎች አሉ። ነው በራሳችሁ በዚህ ምክንያት ነው እኔ የኃጢአት ምንጭ አይደለም ምለው ማለት ትችላላችሁ። ገንዘብ የኃጢአት ምንጭ ነው በዚህ ዓለም። የመጀመሪያው ትዕቢተኛ የሚያደርገው አዋቂነት ምናምንም አይደለም። ድንቁርናን እንደ ክብር የሚቆጥር፣ ገዳይነትን ሁሉ ምንም አይነት መቆሸሽ ቢኖር በገንዘብ ማጠብና መሸፈን ይቻላል ተብሎ የሰው ልጅ ግብዝነትን ተዋርሶ በግብዝነት እስከ ዘላለማዊ ጥፋቱ እንዲጣደፍ ያደረገው ገንዘብ ነው። እዚህ ዩቲዩብ ላይ እኔ አልጎሪዝሙ ገንዘብ ከከፈልኩት ጎበዝ ነው ምናምን like አድርጉት፣ subscribe አድርጉት፣ ተከተሉት እያለ ለትንሽ ለትልቁ እየወሰደ ባፍ ባፉ ያጎርሳል። በየቦታው ላይ ያለ ማንኛውም ነገር lobbyist ቀጥሬ በአሜሪካን ሴናተሮችን ገዝቼ ስለ ውሸት በውስጣቸው እንደ memory ሞልቼ የምፈልገውን ያህል እንዲያቅራሩ ማድረግ እችላለሁ። በየሚዲያው የሚዲያ ሰዎችን በሙሉ አሁን ላይ ሁሉም ነገር በገንዘብ የሚሸጥ ሸቀጡ ነው። ክብር የሚባል ነገር የለውም። ስለዚህ በዚህ ሰዓት ላይ ገንዘብ የኃጢአት ምንጭ ነው ቢባል ምሮ ችግሩ? እኔ ለምሳሌ የኔ ዩቲዩብ ጉባለች ኢትዮጵያ የኢትዮጵያ ከፍታ የሚረጋገጥበት ነው። ያ ማለት ሰዎችን ዝቅ አድርጎ አይደለም ሰው ከፍ የሚለው። ጉባለች ኢትዮጵያ፣ ኢትዮጵያ ከፍ አለች፣ ከላይ ሆነች፣ ተሳካላት፣ አሸነፈች፣ ሻኛውን ማለት ሌሎችንም አክብራ ነው። አንድ ሰው ሰዎችን ገሎ ከፍ አለ ከተባለ እሱም ከመሰለው እንደዛ ብለው የሚያስቡም ካሉ ሁለቱም ወይም በዛ ስሜት ላይ ያሉ ሰዎች ሁሉ ጉድጓድ ውስጥ ተጥለዋል፣ ወድቀዋል፣ ጠፍተዋል። ውዳቂዎች ርካሾች ናቸው። ምክንያቱም ሰውን ሰው ገሎ፣ ሰውን ሰው አጥፍቶ፣ ሰውን ሰው ሰርቆ ወይም ሰውን ሰው እየረገጠ ከፍ ሊል አይችልም፣ የባሰ ጉድጓድ ውስጥ ቢገባ እንጂ። እውነታው ይሄ ነው። ስለዚህ ጉባል ኢትዮጵያ ከፍታ ነው። ከፍታ የሚወድ ስንት ሰው ነው? ከፍታ እንዲመጣ ገንዘቡን አያወጣም። ለምን? በውርደት ገንዘቡን ያገኘ ሰው እንዴት ለከፍታ ገንዘብ ያወጣል? በብልግናው የሚኖርና ቅዠታም ሰው ሲጀመር እንደዚህ አይነት ስም መስማትም አይፈልግም፣ እዛ ቤትም አይገኝም። ቤተክርስቲያን፣ መስጂድ፣ ቸርቾችና ሌላ ቦታ ላይ ሱባኤ የሚገባው ሰውና ጭፈራ ቤት እየሄደ እርቃናቸውን የሚጨፍሩ ሰዎች ጋር የሚሄዱ እንደዛ ናቸው። አሁን አንተ እዚህ ስለ ሴቶች ጋር ከሴት ጋር ከምናምን ጋር እንደዚህ እንደዚህ ምናምን አልክ። እሱ ብቻ ነው እንዴ? ሰውን ሰው ከመግደል፣ ሰውን ሰው ከመጥላት፣ በብሔር ተከፋፍሎ እንደ ጥላት ከመቆጣጠር በላይ እናጠፋለን፣ አሁን እንፈነቅላለን፣ አሁን 4 ኪሎ የሚሉ ቅዠታሞች ካሉ አንተም ያልከውን አንተ ስንት ቦታ ላይ እንዳቀጣጠል ከአማራ ክልል ላይ ስለማንረሳ ነው። ያንን የሚል ሃይማኖተኛ ነው። ያንን የሚል ሃይማኖተኛ ካለም እኮ ገደል ይግባ። ሲጀመር ሃይማኖት ዓላማው እንደዛ አይደለም። ከየት እንደመጣ አታውቀውም። እያንዳንድ ሃይማኖትን ኢትዮጵያ ውስጥ ምናልባት በግልጽ በታሪክ ተቀምጦ ያለው እምነት እስልምና ከያረሱሉ ሰለላሁ ዐለይሂ ወሰለም ነቢዩ መሐመድ ሂዱ ወደዛ ተብለው አልነጃሽ ላይ ተቀበሏቸውና ኢትዮጵያ ገቡ የሚለው ብቻ ነው። በሌላው ላይ አንዴ ከእስክንድሪያ የተቀበልነው አንዴ ከዚህ ነው ምናምን ይባላል። እውነታው ነገ ሲወጣ ሌላ ነገር ቢሆንም እስከዛሬ ድረስ ያለው ታሪክ ግን ሌላ ነው። ማንም ቢሆን እርግጠኛ ሆኖ የክርስትና አማኝም አይደለም። ክርስትናም ትርክቱም እሱን አይደለም የሚለው፣ እሱን አይደለም የሚለውና በዛም ይሁን በዚህ ሁሉም ሰው የማይገባውን ነገር ስለያዘና በማይገባው ቦታ ላይ ስለተገኘ ይቃዣል፣ ይወድቃል፣ ይዋረዳል። ለመዳንም አልፈለገም የማይድን ስለሆነ። በዛም ይሁን በዚህ ግን ፈጣሪ ሐቁን ይፍረድ፣ ፈጣሪ በፍርዱ ይገለጥ ነው የኔ ዓላማ። ፈጣሪ ፈራጅነቱን ማሳየት አለበት። ሰዎችን እስኪገባቸው ድረስ በሚገባቸው ቋንቋ እንዲያረጋግጥ እንጂ መውጫ ሳሰጥ ወደ እግዚአብሔር ሂዱ እያልክ አታሹፍ ዘመዴ።
እንደምታዩት ሊቃውንቱን እየሰደቡ እያዋረዱ፣ ቤተክርስቲያን እያዋረዱ እየከበሩባት ነው። እነዚህ ሰዎች ስትናገሯቸው መንጋ ነው የሚሰፍርባችሁ። ይሄ የአረብ ሀገር የሰፈረ መንጋ ሩዙን እየቀቀለ፣ እሳት እየቀቀለው፣ ማዳም እየቀቀለችው ለእርግማን የተፈጠረ፣ ገንዘቡን የማንም መንገደኛና ጎረምሳ የሚፈጀው የሚጨርሰው፣ ድሃ እናቱን ድሃ አባቷን ማትረዳ፣ ወንድሟን ማትረዳ፣ የማንንም ጎረምሳ አፈጮሌ አፈቀላጤ የምትረዳ፣ ከዛ ደግሞ ተበላው ተዘረፍኩ የምትል፣ ይህንኑ ስስ ጎናቸውን አይተው እነሱ እኮ የአሪድ ያያን ማናገር የአንድ አረብ ሀገር ሴት ለእሷ ክብሯ ነው። በቃ ለእሷ ክብሯ ነው። ሀቢባ የምትባል ቤት ጋር መታ መበጥረቅ ለእሷ በቃ ሚዲያ ላይ ቀርባለች፣ በእሷ ቤት ቴሌቪዥን ላይ ቀርባለች፣ ታዋቂ ሆናለች በእሷ ቤት። እንዲህ አይነት ከትምህርትም ከእውቀትም የራቁ ምስኪኖችን እየሰበሰቡ ከገንዘባቸው ሳይሆን ከጤናቸው ሳይሆን እያደረጉ ያስለቀሱ ይኖራሉ ማለት ነው። ርኅራኄ የላቸውም። ጨካኞች ናቸው። ፍጹም ጨካኞች ናቸው። የመነኩሴ ጨካኝ፣ የካህን ጨካኝ፣ በዛ ምስል ካህናት እንዲፈረጁ የሚያደርጉ።
እንዴት መጡ? ማን ቀርጿቸው? ምን ተምረው? ማን አስተምሯቸው እንደዛ ጨካኝ ሊሆኑ የቻሉት? አንተስ ይህን ንግግር በቅኖና ወይም በቅንነት በበጎነት መድኃኒት ሊሆን በሚችልበት መልኩ አልሄድ ያልከው ስሜት እያጠቃ የምትናገረው ለምንድን ነው?
ግን እውነተኞቹ መነኮሳት የሰው ፊት አያዩም፣ ሰው ቤት አይሄዱም፣ የሰው ገንዘብ አይፈልጉም የሉ። አጭበርባሪው መነኩሴ የ40 ሚሊዮን ብር መኪና ነው የሚነዳው፣ ደላላ ነው፣ ሴት ይዞ ነው የሚዞረው። እህቴ ናት፣ የአክስቴ ልጅ ናት ይላል፣ ወለደች ይላል። ከየትም አመጣችብኝ እኮ ዕዳ ዕዳው ለኔ ነው ይላል። ራሱ አስረግዞ ራሱ አስወልዶ ልጆቹን እያሳደገ ማለት። አንድ ጳጳስ 130,000 ብር ደሞዝ አነሰኝ ካለ መነኩሴ ነው እና ምን ሊያደርገው? እግዚአብሔር ይወቅ፣ እግዚአብሔር ይወቅ፣ እግዚአብሔር ይወቅ። የለንም፣ የለንም። ይሄን መከላከል ይቻላል። ማንቃት፣ በድፍረት መናገር፣ በድፍረት ወደፊት ማምጣት ይቻላል። አሁን እኮ ንስሐን የማትነግረው ሰው ተፈጠረ እኮ። ንስሐን እንዴት ትናገራለህ? ራሱ መንግስት ላይ አስቀምጦ እዛ ሄደህ አንተ ትናገራለህ፣ ሄዶ ለመንግስት ያግዛል፣ እንደ ወያኔ ያስቀጠቅጣል። በቃ ሁሉም መልኩን አሳምሮ ጺሙን አሳምሮ ዶክተር ነኝ፣ መጋቢ ሐዲስ ነኝ፣ ፕሮፌሰር ነኝ፣ ኢንጂነር ነኝ ብሎ ተሰይሟል። አያስቀድስም። 4 ሰዓት 5 ሰዓት ሽሮ ቤት የሚያጣብበው ቄስ መነኩሴው ነው። ድሮ መነኩሴ አደባባይ ይበላል። ድሮ መነኩሴ መጠጥ ምንማ ጭራሽ የለውም። አሁን ዛሬ ውስኪ ካልጨረሰ ካልጨለጠ የማያድረው መነኩሴ ሆነ። ማጅራት መቺ ሆነ። መነኩሴ ዙሪያ ያሉ ሴቶችን ብትመለከቷቸው እንደዚህ ነካ ብታደርጓቸው ትቡክ የሚሉ ነው፣ ትቡክ የሚሉ ነው። መርጠው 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 ምን እንደሚያደርጓቸው እግዚአብሔር። ይህንን ሀብት ማን ይውሰደው? ዘር ተኪልኝና ውሰጁ ይላል። የተዘረፈ ምዷ ይምጽዋት፣ የተዘረፈ የስለት ገንዘብ፣ የተዘረፈ የሀብታም ገንዘብ ይዘው ይዘው ይህ ድሃ አይምሮ ያሳደገው በሙሉ ከባድ አደጋ ውስጥ ነው ያለ ነው። ከባድ አደጋ ውስጥ ነው ያለ። ይሄንን ማህበራቱ አይናገሩም።
መድኃኒቱ ምንድን ነው?
ይሄንን መምህራኑ አይናገሩም። ይሄንን ቤተክርስቲያን አትናገርም። ሁሉም አንድ እየሆኑ እየመጡ ስለሆነ ምዕመናን ግን እየተጎዱ ልብስ ለማጠብ ለማገዝ መነኩሴ ነው አባት ነው ብሎ የሚገቡ የምስኪን ልጆች እየተደፈሩ ክብረ ንጽሕናቸው እየተወሰደባቸው አይናገሩ ነገር አይደመጡ አይነገሩ አይደመጡ።
መድኃኒቱ ምን ይቻላል?
አሁን በቀደም ቢቸግረው ልጁ እዛ ከሻሸመኔ የሄደ መነኩሴ ነው፣ የትግራይ ተወላጅ ነው መነኩሴው። ከዛ ሄዶ እዛ ይያዛል፣ እንትን ውስጥ ይዟት ሄደ። ይህን ይዟት ሄዶ ደግሞ የምትታወቅ ሴተኛ አዳሪ ናት፣ የደቡብ ፕሮቴስታንት ናት። እና ሆቴል ውስጥ ያዘው፣ ፎቶ አነሱት፣ ቪዲዮ አነሱት። ምንድን ነው አሉት። እና ልፈንዳ ወይ ልፈንዳ ወይ ታዲያ ለምን አውልቃ አታገባም? እንጀራ ይንስ እንዳይወጡ እንጀራቸው ነው፣ ምንኩስና እንጀራቸው ነው። ጳጳሱ የሚመርጠው መነኩሴ ነው፣ ካህን አይመርጥም። ካህን ሚስት አለው፣ ልጅ አለው፣ ትዳር አክብሮ ነው የሚኖረው። ስለዚህ ለልጆቹ ሲል ይኖራል፣ ለልጆቹ ሲል ይለፋል፣ ለሚስቱ ሲል ይለፋል፣ ለሚስቱ ሲል ይወድቃል፣ ይነሳል። በቤተ ክርስቲያን ግን ቦታ የለውም፣ ካህን ቦታ የለውም። የቤተ ክርስቲያኒቷን እንቁ የያዙት መነኮሳት ናቸው፣ ጳጳሳት ናቸው። ስለዚህ ለሹመት የሚመርጡት ጓደኞቻቸው ነው።
ስለዚህ መነኮሰ መንኮሰ ሞተ በሚለው ላይ ያ ነገር አልጠብቅ ያለው ለምንድን ነው? ሃይማኖቱ ስራ ሰርቶ ቢሆን፣ እምነቱ በሰዎች ልብ አስሮ አድሮ ቢሆን ኖሮ ይሄ ነገር ለምን አልሆነም? ዘመዴ ቀጣዩንም እንደዚህ ተከታታይ አድርገን እናቀርባለን። እስኪ ስንት ሰው ይሰማዋል ብለን እናያለን። እዚህ ጋር ብታምኑም ባታምኑም ከ4 ሰዓታት በላይ ነው ሰው ያየው።